አሁን የማወራላችሁ ነገር trade የምታደርጉበት የ account size ምን ያክል trading ላይ competent እንዳትሆኑ እንደሚያደርጋችሁ ነው። ለምሳሌ prop firm challenge ላይ pass ማድረግ ላይ ሊሆን ይችላል። Account ኣችሁን ማሳደግ ላይ በጣም ነው የሚከብዳችሁ። ምን እንደሆነ ልንገራችሁ። ለምሳሌ $100 ላይ trade ስታደርጉ ዘና ብላችሁ $110 risk አድርጋችሁ 20 20 risk አድርጋችሁ ምናምን አድርጋችሁ መቶዋን በ2 ቀን ወይም በአንድ ቀን ውስጥ 300 ወይም 200 አደረጋችሁት። ከዚህ በፊት እናንተ $500 ላይ trade አድርጋችሁ የማታውቁ ከሆነ ልክ 500 ላይ ቀጥ ነው የምትሉት። ሳይኮሎጂ የሚባለው ነገር ኳኳ አድርጎ ይመጣል። አሁን $500 ላይ ሆናችሁ እዛ ጋር $110 risk ስታደርጉ ነበረ። ከ100 ላይ 10 ማለት 10%፣ እዚህ ላይ 50% ማነው $50 risk ስታደርጉ እሪ ማለት ትጀምራላችሁ። Okay፣ 500ም normal ነው ለእናንተ። 1000 ላይ ግን $100 risk ስታደርጉ psychological እሺ 1000ንም እንለፈው normal ነው። ብዙ ሰዎች ላይ ከብደን ይችላል $100 risk ማድረግ። 10,000 ላይ ሆናችሁ 1000 risk አድርጋችሁ trade ስታደርጉ lose ስታደርጉ ወይም drawdown ሲገባ vomit ሊላችሁ ሁሉ ይደርሳል። 100,000 140,000 ብር ትላላችሁ ውስጣችሁ። ለምን? Mind ኣችሁ ገና ብሩ መጠኑ መጨመሩ አይደለም accept አላደረገም። Win ስታረጉትም 1000 risk አድርጋችሁ 2000 win ልታረጉ ነው። Mind ኣችሁ በአንድ ቀን $2000 ይሄ ሰርቶ አያውቅም ከዚህ በፊት። Then ምን ይሆናል? Reject ያደርገዋል። Confused ትሆናላችሁ። ከዛስ ራሳችሁ self sabotage ይባላል። ወይ ቀድማችሁ ትዘጋላችሁ፣ ወይ ወደ ታች drawdown ላይ ሲገባ ደንግጣችሁ ትዘጋላችሁ፣ ወይም ደግሞ ማይሆን entry ታረጋላችሁ፣ ትቅበጠበጣላችሁ። Psychologically ብቻ restless ትሆናላችሁ፣ weak ትሆናላችሁ፣ incompetent ትሆናላችሁ። ለምንድን ነው ስትሉ ተረጋግቼ በ100 ላይ trade እያረኩ ነበር፣ 10,000 ሲሆን ለምንድን ነው የከበደኝ ስንል በቃ አእምሯችሁ ለምዶት አያውቅም። በዛ level trade አድርጎ አያውቅም። ምን ማለት መሰላችሁ? ለምሳሌ ትልቅ ሰፋ ያለ ጣውላ እግራችሁን በደንብ ከፍታችሁ እንኳን እንደዚህ የሚያራምዳችሁ ጣውላ፣ ረጅም ጣውላ አስቡ በ mind ኣችሁ። እሱ ጣውላ ላይ መሬት ላይ አድርጌው ተራመዱ ብትባሉ ዘና ብላችሁ እጃችሁን በኪስ ከታችሁ ምንም ሳትደነግጡ ሳትፈሩ walk ታደርጋላችሁ። 1 ሜትር የሚሆን 1 ኪሎ ሜትር የሚሆን ተራምዶበትና ሂዱ ብትባሉ ትሄዳላችሁ። ምንም አይመስላችሁ። ያንን ጣውላ ቡርጅ ከሊፋና ሌላ ቡርጅ ከሊፋ የሚያክል ሁለት ህንፃ መካከል ላይ ላርገውና ተራመዱ ብትባሉ አይደለም የበፊቱን 3 እጥፍ ሰፋ አድርጌላችሁ ተራመዱ ብትባሉ ሱሪያችሁ ልታበላሹ ትችላላችሁ። መሬት ላይ እሪ ልትሉ ትችላላችሁ። እንደ ሕፃን ልጅ ዳዴ ልትሉ ትችላላችሁ። እሪ ልትሉ ትችላላችሁ። ምንድነው happen ያደረገው? ምንም የሆናችሁት ነገር የለም። Mind ኣችሁ ወዲያውኑ automatically visualize ያደርጋል። ስትወድቁ፣ ስትፈጠፈጡ፣ ከዚህ ታች እንዲህ ስታዩት ሊደፋችሁ ይችላል። ጭንቅላታችሁ ይዞራል። ወዲያውኑ የፍርሃት መንፈስ trigger ያደርጋል። በጣም ደፋር ነኝ፣ አንደኛ ነኝ ምናምን የምትሉት ሰውዬ በጣም በፍርሃት ትጨማለቃላችሁ። ለምን? ልክ እዛ ቦታ ላይ ስትሆኑ የ capacity እኮ የአቅም እኮ ችግር የለም። መሬት ላይ ያለ የተራመዳችሁበት ጣውላ ነው። ለዛውም 3 እጥፍ ጨምሯል። Skill ላይ ችግር የለም። አቅም ላይ ችግር የለም። ሳይኮሎጂ ግን ዜሮ ገብቷል። ምናልባት የሚገርመው ነገር ምንድነው? ግዴታ ሆኖባችሁ ተራመዱ ብትባሉ ምናልባት ልትወድቁ ትችላላችሁ። መሬት ላይ ያልወደቃችሁበት እዛ ላይ ልትወድቁ ትችላላችሁ። እንዲህ ስታዩት ስትጠነቀቁ ወደዚህኛው ጠጋ ስትሉ በዚህኛው ላይ ሹልክ ብላችሁ ቻው ታች። Mind ኣችሁ visualize ያደረገውን ነገር መፈጸም እውን የማድረግ አቅም አለ። ስለዚህ ልትወድቁ ሁሉ ትችላላችሁ፣ የግድ ሆኖባችሁ ከሆነ የምትሄዱት። እንደገና ጉዳዩ normally የሆነ fun መራመድ ሳይሆን የ life and death ጉዳይ ሆኗል። Case ኡ ከፍ ብሏል ማለት ነው። ህይወትን አደጋ ላይ የሚጥል። ስለዚህ psychologically ቀውጢ ነው። Account size ኣችሁ ትልቅ ሲሆን ልክ እንደዛ ነው። Account ኡ blow ሲሆን የእናንተ ህይወትን ግራና ቀኝ የሚያምታታው ከሆነ፣ ተበድራችሁ ያስገባችሁት ብር ከሆነ፣ በጣም ብዙ ብር ከሆነ፣ ወይም ደግሞ ለእናንተ በዛ ሰዓት ቢያንስ ብዙ ብር ከሆነ psychology ያችሁ compromise ነው። ጤነኛ ሆናችሁ በ normal ኡ ሰዓት walk ስታደርጉ እጃችሁ በኪስ እንደነበረው መራመድ አቅቷችሁ መሬት ላይ እንደ ሕፃን ልጅ እንደ ሸረሪት መሬት ይዛችሁ እሪ እንደምትሉት ልክ እንደዛው trading ኡ ላይ እሪ ስትሉ ልትገኙ ትችላላችሁ። ደህና ሰው አልነበረ እንዴ? ቅድም አሪፍ አልነበረ እንዴ? No፣ አሁን ካፒታሉ ጨምሯል። ካፒታሉ ሲጨምር ሳይኮሎጂ ተበላሽቷል።
ስለዚህ ሳይኮሎጂያችሁ ጋር የሚሄድ ካፒታል አድርጉ። የመጀመሪያው ነገር። ሁለተኛው ደግሞ ለዛ ነው risk management ላይ risk የምታደርጉት amount የምትቀበሉት መሆን አለበት mind ኣችሁ። ሁለተኛው ነገር ምንድን ነው? Risk ማን ነው account size ኡ ከማደጉ በፊት mind ኣችሁን መጀመሪያ አስለምዱት። ለምንድን ነው መራመድ እዛ ቡርጅ ከሊፋ ላይ የከበደው? ስለማያውቅ ነው። ፍርሃት ስላለበት ነው። አዲስ ስለሆነበት ነው። በ mind ኣችሁ ግን ቡርጅ ከሊፋ ላይ መካከል አሁን ያልኳችሁ ጣውላ ላይ ስትራመዱ ለወር practice ብታደርጉ፣ ተራመዱ ብትባሉ normal የምታውቁት ነው የሚሆነው። Mind ኣችሁ የሚያውቀው ነገር ስለሆነ walk ያደርገዋል። ልክ እንደዛው እናንተ 100,000 ዶላር ላይ trade ማድረግ prop firm ከፍታችሁ ከመጀመራችሁ በፊት ጠዋት ጠዋትም ወይም ማታ ማታ visualize አድርጉ። Trade ስታደርጉ trade ገብታችሁ drawdown ላይ ገብቶ ተመልሶ TP hit ሲያደርግ profit ኣችሁን book ስታደርጉ yes ስትሉ visualize it፣ ደጋግማችሁ አድርጉት። ልክ mind ኣችሁ የሚያውቀው ነገር ይሆናል። ከዛ በኋላ feeling ኡን ያውቀዋል፣ emotion ኡን ያውቀዋል። Then 100,000 ላይ ስትቀመጡ ተረጋግታችሁ trade ማድረግ ትችላላችሁ። በዚህ መንገድ ከ trading psychology በተለይ ከካፒታሉ መጨመር ጋር የሚመጣውን psychology ችግር avoid ማድረግ ትችላላችሁ። በጣም powerful፣ effective፣ የጠቀመኝ መንገድ ነው share ያደረኩላችሁ። ተጠቀሙበት። Thank you.